وثاقه أحد እንደዚህ ያሳዩት። በጣም ረቂቅ የሆነውና ተስፋ ሊቆርጥ ይቀርባል ብላችሁ የምትፈሩትን ደግሞ سعة رحمة الله ንገሩት ይላሉ። ስለዚህ بين الخوف والرجاء እንዲሄድ ያደርገዋል ሁልጊዜ። አይ ምንም የለብኝም ብሎ እንዝህላል እንዳይሆን ቅጣቱ ከባድ ነው፣ ምርመራው ፈጣን ነው። እንደዚህ እንደዚህ የሚሉትን ነገሮች ሲሰማ ይደነግጣል። በሌላ በኩል ደግሞ እንግዲህ የኔ ወንጀል በጣም ብዙ ነው፣ 99 ሰው ገድዬ ምን ተስፋ አለኝ እንዳይል ተዋብ የሚለውን ታስተምረዋለህ። ሌላው እኔ የአላህ ስሞች ላይ በጣም መዳፈር ያየሁበት፣ እርግጥ አሁን አልሐምዱሊላህ ብዙ ሰው እየተማረው እየተረዳው ብዙ ወጣት እየተስተካከለ መጥቷል ብለን የምናስበው ነገር አለ። የአላህን ስም እሱ ካስቀመጠው ይልቅ እኛ የምንሰጠው ትርጉም ይሻላል የሚል፣ ያው ጥሩ አስበው ነው ብለን ነው የምናስበው። ግን አላህ የሰጠውን የእሱን መግለጫ አይ በዚህ ሳይሆን መተርጎም ያለበት በዚህ ነው መተርጎም ያለበት ብሎ ተፍሲሩን መቀየር፣ ይሄ ኢልሓድ ብሎ ሰይሞታል አላህ በቁርአን። ኢልሓድ ማለት እኮ ክህደት ማለት ነው። እንዲህ ምን ነው አላህን እኮ አራሕማንን እኮ።